ዋይት ሀውስ መውጫ በር እንጂ መመለሻ በር የለውም። ለእስራኤል ማንኛውንም ነገር የሚያደርጉ ሰው ናቸው።
ሰላም ጤና ይስጥልን። ይህ ብሪጅ ሚዲያ ነው። ተመልካቾቻችን፣ ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። ዛሬ 47ኛው የአሜሪካ ፕሬዚዳንታዊ ምርጫ ላይ ቆይታ እናደርጋለን። አፈወርቅ በደዊና ዮሚዩ አበበ ስለ ጉዳዩ ጥቂት እያልናችሁ ከእናንተ ጋር ቆይታ የምናደርግ ይሆናል። እንግዲህ 47ኛው የአሜሪካ ፕሬዚዳንታዊ ምርጫ በእጩዎቹ መካከል ትንቅንቅ የተደረገበት፣ በጣም ብዙ የዓለም ሕዝብ ጓግቶ ሲጠብቀው የነበረው ምርጫ ነው። ለወራት ቅስቀሳቸውን ሲያደርጉ የነበሩት የሪፐብሊካኑ እጩና የዲሞክራቷ ሴት ተወዳዳሪ ካማላ ሃሪስ እንዲሁም ደግሞ ዶናልድ ትራምፕ፣ አነጋጋሪ እንበላቸው፣ ዶናልድ ትራምፕ ጸባያቸውን ያስተካክሉ ይሆን ሁለተኛ ወደ ዋይት ሀውስ ሲገቡ?
ኧረ ምን በወጣቸው።
እንግዲህ ዶናልድ ትራምፕ ብዙ ጊዜ እኛ በፕሬዚደንት ደረጃ በተለይም ደግሞ ታላቋ ሀገር ተብላ በምትጠራው ሀያሏ እየተባለች አሜሪካን የሚመሩ እስከማይመስል ድረስ ወጣ ያሉ ብዙ ባህሪዎች አላቸው። በጣም attention seeker ናቸው ይባላል። አንዳንድ ጊዜ እንደውም የሚያደርጉት ነገር ተራው ሰው ሊያደርገው የሚችለው ነገር ነው እና አሁንም በዚህ ምርጫ ከካማላ ሃሪስ ጋር ብርቱ የሚባል ፉክክር ገጥሟቸዋል። በስተመጨረሻ ግን እንግዲህ እኚህ እድለኛ ሰው ድጋሚ ወደ ዋይት ሀውስ ሊገቡ 47ኛውን የአሜሪካን ፕሬዚዳንታዊ ምርጫ አሸንፈዋል።
አዎ፣ እንግዲህ ፕሬዚደንት ትራምፕ ወደ ዋይት ሀውስ ተመልሰው ገብተዋል። ሁለት ጊዜ ዲሞክራቶችን አሸንፈዋል፣ በአንድ የምርጫ season ላይ ማለት ነው።
ደግሞ ሴቶች ላይ በጣም እንትን ናቸው ማለት።
በአሜሪካ የምርጫ ታሪክ ውስጥ ሁለት ጊዜ ሴት እጩ ተወዳዳሪዎችን ያሸነፉ ሰው ናቸው። አንደኛው ደግሞ ልዩ የሚያደርጋቸው ደግሞ በአንድ የምርጫ ዘመን ውስጥ፣ በተለይ በ2024 የምርጫ ዘመን ሁለት የዲሞክራት presidential እጩዎችን ያሸነፉ ሰው ናቸው። Official ም ባይሆንም አሁን ለምሳሌ በቦክስ ውድድር ፎጣ ማስጣል የሚባል አለ። ፎጣ አስጣል የሚባለው በቃ ውድድሩን መቋቋም ያልቻለ ቦክሰኛ አሰልጣኙ ፎጣ ይጥልና ከውድድር እንዲወጣ ያደርገዋል። ፕሬዚደንት ባይደን already ለሁለተኛ term ውድድር ውስጥ ገብተው ነበር። ስለዚህ በምርጫ ክርክር completely በዝረራ በሚመስል ደረጃ በመሸነፋቸው የዲሞክራት ፓርቲ ሰዎች ፎጣ ጥለው ፕሬዚደንት ባይደንን ከምርጫ እጩነት አንስተው በ vice president ካማላ ሃሪስ ተክተዋቸው ነበር። ስለዚህ በአንድ የምርጫ ዘመን ሁለት ዲሞክራት ፕሬዚዳንታዊ እጩዎችን ያሸነፉ በአሜሪካ ታሪክ ውስጥ የመጀመሪያው ሰው ሆኑ ማለት ነው።
ካማላ ሃሪስም ቀላል ሰው አልነበሩም እኮ። እሳቸውን በተወዳደሩበት ግዛት አስቸጋሪ በሆነ መንገድ ሲተናነቁ በነበረበት ምርጫ ላይ እንደውም ትራምፕ ያው መቼም ከተሸነፍኩኝ ረብሻ አስነሳለሁ አይነት ነገር አለ። ልክ እኛ እዚህ አፍሪካ ውስጥ እንደምናየው አይነት ነገር እንደዚህ አይነት ጸባይ ያለባቸው።
ከተሸነፍኩ ሳይሆን ፕሬዚደንት ትራምፕ አሁንም ድረስ የሚሉት አንድ ነገር፣ በአሜሪካን ታሪክ ውስጥ ለምሳሌ ፕሬዚደንት የመሆን፣ ሴት ፕሬዚደንት የመሆን ትልቅ እድል የነበራቸው Secretary ሂላሪ ክሊንተን ነበሩ። በአሜሪካ ማንኛውም ዓለም ፖለቲካ ውስጥ ንባብ ያለው ሰው maybe ምን ይቆጫቸዋል ቢባል ሂላሪ ክሊንተን የአሜሪካ የመጀመሪያዋ ሴት ፕሬዚደንት ሳይሆኑ ማለፋቸው፣ እሳቸውን የሚያክል ዲፕሎማት፣ እሳቸውን የሚያክል ፖለቲከኛ ሴት አሜሪካ ፕሬዚዳንት ቢኖራት ከተባለ መሆን አለባት የምትባለው Secretary ሂላሪ ክሊንተን ናቸው። ስለዚህ ክሊንተንን ያሸነፉት ፕሬዚደንት ትራምፕ ናቸው። በፕሬዚደንት ባይደን ሲሸነፉ ግን ፕሬዚደንት ትራምፕ በምርጫ ተጭበርብሬያለሁ ነው የሚሉት። በምርጫው ላይ ፍትሐዊ ያልሆኑ ነገሮች ተደርጓል፣ ቆጠራው ተጭበርብሯል ብለው ያስባሉ። ስለዚህ ያኔ የተደረገብኝ ነገር አሁንም የሚደረግብኝ ከሆነ ነው ልሸነፍ የምችለው እንጂ under normal circumstance ሊሸነፍ የምችልበት ምንም አይነት አግባብ የለም ብለው ያስባሉ። እና አብዛኛው የዓለም ክፍል አሁን ለምሳሌ ፕሬዚደንት ትራምፕ ድጋሚ ወደ አሜሪካ ወደ ዋይት ሀውስ ተመልሰው ይገባሉ የሚለውን አብዛኛው ሰው አያስብም። ለምሳሌ በአሜሪካ ታሪክ ውስጥ እኛም በተለያዩ በትላንትና ዳሰሳችንም አንስተናቸው የነበሩ፣ ዛሬም በዜናዎቻችን ውስጥ cover አድርገነው የነበረው ስቴቨን ግሎቨር ክሊቭላንድ የሚባሉ የ22ኛ አሜሪካ ፕሬዚደንት ናቸው። በ1890ዎቹ ለመጀመሪያ ጊዜ ዋይት ሀውስን ለቀው ወደ ዋይት ሀውስ ተመልሰው የገቡ ሰው እንጂ በአሜሪካ ታሪክ ውስጥ ዋይት ሀውስ መውጫ በር እንጂ መመለሻ በር የለውም ተብሎ ነው የሚታሰበው። እና ለመጀመሪያ ጊዜ ከመቶ ምናምን ዓመት በኋላ ለመጀመሪያ ጊዜ የዋይት ሀውስ ቀድሞ ፕሬዚደንት የነበሩ ሰው፣ በአንድ term የተባረሩ ሰው፣ ከስልጣን የተወገዱ ሰው ለሁለተኛ ጊዜ ተመልሶ ሲገቡ ከ100 ዓመት በኋላ ለመጀመሪያ ጊዜ ነው። ስለዚህ ይሄ historic ቀን ነው። ሁለተኛው ደግሞ እኔ ትላንትና በነበረን ግምት አንድ ነገር ብዬ ነበር። እንደኔ እኔ የኢትዮጵያ እንደ ሀገር የኢትዮጵያን interest ም ሆነ የዓለምን ሰላም በተመለከተ ከአሁን ዲሞክራቶች እያራመዱት ካለው አቋም የተሻለ አቋም ከሪፐብሊካኖች side ስላለ፣ ስለዚህ ፕሬዚዳንት ትራምፕ ቢያሸንፉ ደስተኛ ሆናለሁ። ግን most probably ግን የማሸነፍ እድላቸው ግን ብዙም ቀላል አይደለም። ወይም ደግሞ ካማላ ሃሪስ የማሸነፍ እድላቸው ከፕሬዚደንት ትራምፕ የተሻለ ነው ብዬ ነበር።
አሁንም እኮ በቀላሉ አላሸነፉም። በጣም ብዙ ትንቅንቆች ነበሩበት። እንደውም ዲሞክራቶች ከዚህ ቀደም እድል ቀንቷቸው በማያውቁ አካባቢዎች ራሱ በካማላ ሀሪስ ተወዳዳሪነት ዘመን አሸንፈዋል።
አሁን ለምሳሌ 2020 ከፕሬዚደንት ባይደን ጋር ያደረጉት ፉክክር ላይ ይመስለኛል ጆርጂያ ዲሞክራቶችን በመምረጧ ተሸንፏል ፕሬዚደንት ትራምፕ ማለት ነው። እና ከ2020 ምርጫ በኋላ ለመጀመሪያ ጊዜ አሁን ደግሞ ጆርጂያ already ለፕሬዚደንት ትራምፕ እጇን ሰጥታለች። ግን ዋናው መታሰብ ያለበት በአሜሪካ ምርጫ ውስጥ እጅግ ከባድ ፉክክር ተካሂዶበታል። ግን ዓለም የገመተውን ነገር አይደለም አሁን ያገኘው። ዓለም already ፕሬዚደንት ትራምፕ ያሸንፋሉ የሚለውን ያሸንፋሉ ብሎ አስቦ የነበረው ፕሬዚደንት ባይደን እጩ በነበሩበት ጊዜ የምርጫ ክርክሮች ላይ የፕሬዚደንቱ already እርጅና መጫጫን ጋር እነዚህ ነገሮች ተዳምረው ፕሬዚደንት ትራምፕ ከፕሬዚደንት ባይደን የተሻሉ አማራጭ ናቸው ብሎ ዓለም አስቦ ነበር። ግን ዲሞክራቶች የወሰዱት move ካማላ ሃሪስን በፕሬዚደንት ባይደን ተክቶ እጩ አድርጎ ማቅረባቸው አንድ አሜሪካኖች ለመጀመሪያ ጊዜ ሴት ፕሬዚደንት የማየት እድል ድጋሚ ያገኙ የሚል ነገር መጥቷል። በተደጋጋሚ ከተለያዩ ውንጀላዎች ጋር ተያይዞ ፍርድ ቤት ቋሚ መገኛቸው የሆኑ ፕሬዚደንት ትራምፕ ደግሞ የፍርድ ቤት ሂደቱ በራሱ ራሱን ጥላ አጥልቶባቸዋል። ስለዚህ ይሄ ሁሉ ከግምት ሲገባ ፕሬዚደንት ትራምፕ ተመልሰው ዋይት ሀውስ ይገባሉ ተብሎ የተገመተ ነገር አልነበረም። ስለዚህ እንግዲህ አሁንም አሜሪካ ለሴት ፕሬዚደንትነት ዝግጁ አይደለችም ማለት ነው።
አዎ፣ ቀላል የማይባሉ ሴቶች ካማላን መርጠዋል። በጣም እሳቸው እንዲያሸንፉ በየቦታው የበኩላቸውን አስተዋጽኦ አድርጓል። እንግዲህ ዋይት ሀውስ ለሴቶች የሚመች አይመስለኝም። አሁን ላይ ሁለት ሴቶችን ገፍቷል በሁለት ምርጫ። ያው ሂላሪ ክሊንተንም ከበር ነው የተመለሱት።
ወደ ቀረጻ እስከገባንበት ሰዓት ድረስ፣ ስቱዲዮ እስከገባንበት ሰዓት ድረስ Vice President ካማላ ሃሪስ የምርጫውን ውጤት ተቀብለው በይፋ congratulation message አላስተላለፉም። ወይም ደግሞ የመሸነፋቸውን ዜና ተቀብለው ለደጋፊዎቻቸው ምንም ንግግር አላደረጉም።
መጀመሪያ ግን እኮ ብሸነፍ የምርጫውን ውጤት በጸጋ እቀበላለሁ ብሎ ነበር።
ምክንያቱም መሸነፍ የሚባለው በወቅቱ Vice President ካማላ ሃሪስ መሸነፍን የሚባል ነገር እቀበላለሁ ያሉት እሸነፋለሁ ብሎ expect ስላደረጉ አይደለም። Majority of Democrats ካማላ ሃሪስ ፕሬዚደንት ትራምፕ እንደምታሸንፍ እርግጠኛ ነበሩ። ስለዚህ still እስካሁን ድረስ ያ ነገር አልሆነም። ፕሬዚደንት ትራምፕ already የአሸናፊነት ንግግራቸውን አድርጓል። የተለያዩ የዓለም ሀገራት መሪዎች የኢትዮጵያን ጠቅላይ ሚኒስተር ጨምሮ፣ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁን ጨምሮ፣ የህንዱን Prime Minister ሞዲን፣ ፖርቶሪኮ የመጀመሪያው already ምርጫውን ማሸነፋቸው ሳይረጋገጥ በፊትም ቀድሞ የሰጡት የፖርቶሪኮን ፕሬዚደንት አሉና ይሄ ሁሉ የሆነ የአሜሪካ የዲሞክራቲክ ፓርቲ ሰዎች ግን ምንም አይነት ይፋዊ የሆነ ተሸናፊነታቸውን ተቀብሎ ለአሸናፊው የእንኳን ደስ አለህ መልእክት ያስተላለፉበት ሁኔታ አልታየም። ብዙ ሰዎች ሂላሪ በሴትነቷ ታሸንፋለች ወይም ደግሞ ካማላ በሴትነቷ ታሸንፋለች ብሎ expect አድርገው ነበረ። ግን የአሜሪካን እንትን የቆዳ color ሽን ተገን አድርገሽ የምትመጭበት አይደለም። ጾታሽን ተገን አድርገሽ የምትመጭበት ነገር ሳይሆን policy wise የሆነ ሰዎች አንቺን የሚረዱሽ በጾታሽ፣ በማንነትሽ። ምክንያቱም የነጮች ሀገር በሚባለው አሜሪካ ፕሬዚደንት ባራክ ኦባማ ፕሬዚደንት ሆነዋል። ቆዳቸው matter አላደረገም። ሴቶችም ሰፊ ድጋፍ አላቸው የሚባሉት እንደ ሂላሪ ክሊንተን፣ እንደ ካማላ ሃሪስም ደግሞ ተሸንፈዋል። የተሸነፉበት ምክንያት ዋነኛው ነገር ይመስለኛል እኔ የአሜሪካ politics already base የሚያደርገው ፖሊሲ ላይ መሆኑ ነው።
ፖሊሲ ላይም እኮ ያው ትራምፕ በውስጥ ፖሊሲ ላይ ብዙ ያምናሉ እንጂ የውጭ ፖሊሲ ላይ ደካማ ናቸው ይባላል።
Highly matter የሚያደርገው domestic policy ሽ ምን ይመስላል፣ የሀገር ውስጥ ፖሊሲሽ። ምክንያቱም የ majority ውን Americans ን ህይወት ዕጣ ፈንታ የሚወስነው የውስጥ የሀገሪቷ ውስጥ ያለሽ አቋም ነው። እና already ፕሬዚደንት ትራምፕ እንደ ሀገር ደካማ ሆነናል ብለው ነው የሚያምኑት። ስለዚህ በሀገር ውስጥ already በቂ የስራ እድል እየተፈጠረ አይደለም፣ ኢኮኖሚው ተዳክሟል ነው ብሎ የሚያስቡት። Take over ተደርገናል፣ በዓለም ላይ ያለን የመሪነት ድርሻ ተቀምተናል ብሎ ነው የሚያስቡት። ስለዚህ እነዚህ ነገሮች ላይ ፕሬዚደንት ትራምፕ የወሰዷቸው አቋሞች አሉ። ከዛ ደግሞ ከተለያዩ እንደዚህ ይሄ social rights የሚባሉት እንደ ከ abortion ጋር ተያይዞ፣ ከ pro LGBTQ ምናምን ከሚሉት ጋር ተያይዞ እንደዚህ እነዚህ ነገሮች እሳቸው በእነዚህ ነገሮች ላይ ያላቸው የተቃውሞ አቋም የብዙ አሜሪካውያንን ልብ ገዝቷል። መንፈሳዊ መሪዎች ለምሳሌ የሮም ካቶሊክ ቤተክርስቲያን ሊቀ ጳጳሱን ጨምሮ በከፍተኛ ደረጃ ያወገዟቸው እንደዚህ pro LGBTQ፣ abortion ላይ ምናምን የያዙትን የዲሞክራቶችን አቋም አንድ መንፈሳዊ የሆነ ከሃይማኖት ጋር አያይዘው ብዙ ሰዎች አውግዘውታል። ስለዚህ ይህም ለፕሬዚደንት ትራምፕ እንደ ግብአት አገልግሏል።
ጥሩ፣ እንግዲህ እንደዚህ አይነት ነገሮች በስፋት በሚካሄዱባት አሜሪካ ድምፅ ማግኘት በራሱ በዚህ ዙሪያ ላይ በተለይ LGBTQ+ ሆኗል። አሁን የጨማመሩት ነገር አለ እና በሱ ላይ በጣም እንግዲህ አሜሪካ የአፍሪካ ሀገራት ላይ ሁሉ ተጽዕኖ እያደረገች ነበረ። እንደዚህ አይነት ፖሊሲዎችን ካልተቀበላችሁ እርዳታ አልሰጥም። ያው እኛ የሚያስፈራሩን ትልቁ ነገር በእርዳታ ነው የአፍሪካ ሀገራትን። በእንደዚህ አይነት ነገር ላይ አሁን ጋብ ይላል፣ ይቀራል በሚባል ደረጃ ይሆናል። ሌሎች የሀገራት ፖሊሲዎች ደግሞ እንዴት ይሆናሉ የሚለውን እኔም በጥያቄ አካትቼ የራስን ሀሳብ ትሰጥበታለህ። አሁን ላይ እንግዲህ የአፍሪካ በአሜሪካ ፖሊሲ ውስጥ ትልቅ ቦታ አላት። በተለይ ደግሞ ቀንዱ ላይ አሁን ያለው ውጥረት ራሱ አሜሪካኖች እየገቡበት ነው ያሉት። ባለፈውም በዳሰሳችን እንዳነሳነው ሶማሊያ ተገኝቶ ነበረ የአሜሪካው ሰው። አሁን ደግሞ እንግዲህ በትራምፕ ጊዜ አፍሪካ ላይ አሜሪካ አፍሪካ ላይ ያላት የፖሊሲ ጉዳይ ምን ሊሆን ይችላል ብለህ ታስባለህ? ከዲሞክራቶች የተለየ ነገር ምን ይዞ ይመጣል? በተለይ ለአፍሪካ አብዛኛው ነገራችን በእነሱ እርዳታ የሚሸፈን ነው። የእነሱ ጦርነት ቢነሳም እጃቸውን አርዝመው ለማደራደርም ለማጣላትም የሚሄዱት በሰፊው እጃቸው ትልቅ መሆኑን እናውቃለን። ሀያል ሀገር ተብሎ መጠራትም አንድም የዚህ አንድምታ ነው እና ትራምፕ በውጭ ፖሊሲያቸው አፍሪካን እንዴት ያዩዋታል? እንዴት ምንስ ለአፍሪካ የተለየ ነገር ከዲሞክራቶቹ ይዞ ይመጣል የትራምፕ መመረጥ?
ብዙ ጊዜ የአሜሪካ ፕሬዚደንቶች የመጀመሪያ term ኣቸውና ሁለተኛ term ኣቸው ላይ ሲመጡ የተለያዩ ናቸው እና ከፕሬዚደንት ትራምፕ ለእኔ በጣም ብዙ ነገር expect አደርጋለሁ እንደ አንድ አፍሪካዊ። ለምሳሌ መነሳት ያለበት ቅድም አንቺ ያነሳሽው ነው። ብዙ የአሜሪካ የዲሞክራት መሪዎች በተለይ ለአፍሪካ የሚሰጧቸውን እርዳታዎች፣ የሚሰጧቸውን ብድሮች፣ የሚሰጧቸውን humanitarian aid እነዚህን ሁሉ ሳይቀር ከተለያዩ policy issue ጋር አያይዞ የማቅረብ እንትን አላቸው። ለምሳሌ ትላንትና በዳሰሳችን ያነሳናቸው የተለያዩ የአፍሪካ ሀገራት እንደ ጋና ያሉ፣ እንደ ዩጋንዳ ያሉ ሀገራት LGBTQ የሚባለውን ካልተቀበላችሁ በሚል በ IMF፣ በ World Bank፣ በአሜሪካ መንግስት አቋም ተወስዶ ብድርና እርዳታ እንዳያደርጉ እንዳያገኙ እየተደረጉ ነው። ይሄ በራሱ ይቀንሳል። ሁለት ደግሞ ለአፍሪካ ትልቅ headache የሆነ ዓለም ላይ ከፍተኛ ጦርነት እየተካሄደበት ያለው የአውሮፓ ወይም ደግሞ የዩክሬን ራሻ ጦርነት አለ። ያ ጦርነት በአውሮፓውያን ላይ ያደረሰው ጫና አለ። በተለይ ደግሞ አፍሪካውያን ላይ፣ በተለይ በአፍሪካውያን ገበሬዎች ላይ ከፍተኛ ጫና ፈጥሯል። ለምሳሌ ለአብዛኛው አፍሪካ ሀገራት ማዳበሪያ ግብአት የሚመጣው ከዛ አካባቢ ነው። የስንዴ ፍጆታቸውን የሚያሟሉት ከዩክሬን የስንዴ ገበያ ነው። ያ ጦርነት እንደተከሰተ አካባቢ ካስታወሽ በቁጥር በርከት ያሉ የአፍሪካ መሪዎች ዩክሬን ኬቭ ድረስ ሄደው፣ ራሻም ሞስኮ ድረስ ሄደው ሁለቱን መሪዎች ልመና በሚያክል ደረጃ ተማጽነዋል። ምክንያቱም የተማጸኑበት ምክንያት ያ ጦርነት በሰፊው የአፍሪካውያን ሕይወት ላይ ከፍተኛ ተጽዕኖ እያሳደረ ያለ ጦርነት ነው። ያ ጦርነት ያልቆመበት ምክንያት ራሻና ዩክሬን መስማማት ስላልቻሉ አይደለም። በዛ ውስጥ loaded የሆነ የአሜሪካን interest ስላለ ነው። አሜሪካ already ዘግና ማትጨርሰውን ገንዘብ በዛ ጦርነት ውስጥ inject እያደረገች ስለሆነ ያ ጦርነት እስከዛሬ እስካሁን እስካለንበት ጊዜ ድረስ ዘልቋል። ስለዚህ ያ ጦርነት መራዘሙ በራሱ በአፍሪካውያን ሕይወት ላይ ከፍተኛ የሆነ የምስቅልቅል አስከትሏል። ለምሳሌ በ fertilizer market በእኛ ሀገር እንኳን ብንወስደው ከፍተኛ የሆነ የዋጋ ንረት ተከስቷል። ከፍተኛ የሆነ እጥረቶች ተከስቷል። ባለፈው ዓመት፣ ዘንድሮ የተሻለ ቢሆንም በባለፈው ዓመት በ2014 2015 የምርት ዘመን ብንወስድ ከፍተኛ የሆነ የማዳበሪያ እጥረት ተከስቶ ነበር። ከፍተኛ የሆነ የማዳበሪያ ዋጋ ጭማሪ ተከስቶ ነበር። በአፍሪካ ሀገራት ውስጥ ከፍተኛ የሆነ የስንዴ እጥረት ተከስቶ ነበር። እነዚህ ሁሉ ነገሮች አሁን ፕሬዚደንት ትራምፕ ወደ ዋይት ሀውስ መመለሳቸው የመጀመሪያ ከ January 20 በፊት አስቆመዋለሁ ያንን ጦርነት፣ ምክንያቱም there must be someone to ይሄ unplug ማድረግ ያለበት ወይም ደግሞ ሶኬቱ መንቀል ያለበት ሰው አለ ከተባለ person in White House is the right person። ምክንያቱም ያንን ጦርነት ማን ያስቆመዋል ከተባለ የሞስኮ ሰዎች አይደሉም። ያንን ጦርነት የኬቭ ሰዎች አይደሉም ሊያስቆሙ የሚችሉት፣ የሚያስቆሙ የሚችሉት የዋይት ሀውስ ሰዎች ናቸው። ስለዚህ ፕሬዚደንት ትራምፕ እዛ ላይ ግልጽ የሆነ አቋም አስቀምጠዋል። ያንን ጦርነት አስቆማለሁ ብለዋል። ስለዚህ ያ ጦርነት መቆሙ በራሱ ለዓለም ሰላም፣ ምክንያቱም every day in day out ወደ ኒውክለር ጦርነት እየቀረብን ነው የመጣነው። በዛ ጦርነት ውስጥ እየቆየናቸው ጊዜያት በሙሉ ወደ ኒውክለር ጦርነት፣ ወደ አቶሚክ ጦርነት እየቀረብን ነው የመጣነው። ስለዚህ ያ ጦርነት መቆም በራሱ ለአፍሪካውያን ብቻ ሳይሆን ለዓለም እጅግ ትልቅ መፍትሄ ነው።
ለእነኛ ሀገሩ በተለይ ደግሞ የእኛ ሕዝብ ብዙ ጊዜ ያው ግንዛቤያችን በብዙ ነገር የወረደ እንደሆነ ይታወቃል። እዚህ ላይ ምንም የሚያከራክረን ነገር የለም። እኛ ስለ እንትና ምን አገባን? ለምሳሌ የኢትዮጵያ መንግስት የ Middle East ኡን ወይም የመካከለኛው ምስራቅ ጦርነት በሰላም እንዲቋጭ የራሴን አስተዋጽኦ አድርጋለሁ ሲል፣ የዩክሬንን የራሽያን ሲያወራ የራሷ አሮባት የሰው ታማስላለች እየተባለ እየተተረተ ነው የሚነገረው። ነገር ግን የእያንዳንዳቸው ጦርነት ጉዳት እኛም በምን መልኩ ነው ያጠቃን የሚለውም በብዛት አብዛኛው ኢትዮጵያዊ አያውቅም። ለምሳሌ በነዳጅ የመካከለኛው ምስራቅ ጦርነት የነዳጅ አቅርቦቱ ላይ ዓለም ላይ ያመጣውን ተጽዕኖ ታውቀዋለህ። የነ ሩሲያና የዩክሬን ጦርነትም ደግሞ እንዳልከው በማዳበሪያው በስንዴ አቅርቦቱ ላይ ዳቦ ለምን ተወደደ፣ እንደዚህ ለምን ሆነ፣ ማዳበሪያ ገበሬው ጋር አልደረሰም እንላለን፣ ግን ከምን ተነስቶ ነው የሚለው እያንዳንዱ እነሱ የሚያደርጉት ጦርነትም ሆነ እነሱ የሚያደርጉት ትንቅንቅ እኛ ጋር በምን መልኩ ይመጣል የሚለውን አብዛኛው ኢትዮጵያዊ ብዙም ግንዛቤ የለውም። ምን ስናወራ የምናየው ነገር ስለሆነ እና እንደዚህ አይነት ተጽዕኖችም ከኛ ላይ የማይቀሩ ናቸው ጦርነቶች ከቀጠሉ።
ማለት already እንደ ዓለም እንደ አንድ ሀገር ዓለም ውስጥ ያለን ሰዎች ነን። እኛም ሆንን ማንኛውም ኢትዮጵያዊ የአሜሪካን የውጭ ጉዳይ ፖሊሲ victim ነው። ለምሳሌ ይሄንን ምርጫ በአውራ ጣቱ ቆሞ የሚከታተል ሰው አለ ከተባለ የኢትዮጵያ ሰው ኢትዮጵያውያን በአውራ ጣታቸው ቆሞ የሚከታተሉት ነው። ምንም ጥያቄ የሌለው። ለምሳሌ በየትኛውም አንድ ጀልባ ላይ ተሳፍረሽ በጀልባ ውስጥ የሚፈጠር ስንጥቃት አያሳስበኝም ልትይ አትችይም። እኛ already መካከለኛው ምስራቅ የሚፈጠር ማንኛውም ነገር ይሄንን የሚሉ ሰዎች እንዴት ይመለከተናል ለሚሉ ሰዎች በምን ተመልክቷቸው ነው የማንቸስተር እና የአርሰናል የቼልሲ እና የኒውካስትል issue ኣቸው አይደል day in day out። ስለዚህ እነዚህ ይሄንን ኢትዮጵያ አይመለከታትም የሚሉ ሰዎች የማንቸስተር ጉዳይ እንዴት ነው የተመለከታቸው? ራሱን እስከ መስቀል ድረስ የደረሰ የማንቸስተር ደጋፊ፣ ራሱን እስከ መስቀል የሚደርስ የአርሰናል ደጋፊ አለ። የሚያለቅስ አለ፣ ሲጠጣ የሚያድር አለ። እሱ ተመልክቶሽ ours is importing economy ነው የኛ። ስለዚህ ከዓለም ገበያ ላይ ተሻምተን ነው ሸቀጣችን የምናሟላው፣ የሸቀጥ ፍላጎታችን የምናሟላው ከዓለም ገበያ ተሻምተን ነው። እንዴት ነው የማይመለከትሽ? የሁቲ issue እንዴት ነው የማይመለከትሽ? እዚህ አፍንጫሽ ስር የአንድ የባህር መግቢያ ያለኝ የምትያት ጅቡቲ አፍንጫ ስር ቁጭ ብሎ የሚተኩስ ሚሳይል፣ የፈለገውን ሚሳይል የሚተኩስ፣ እንደ ሀገር ብዙ ሀገራት እኮ ባላስቲክ ሚሳይል የላቸው። Cruise missile ብዙ ሀገራት እንደ ሀገር እንኳን የሌላቸው አሉ። አንድ የታጠቀ ኃይል ቀንዱ ላይ ወይም ደግሞ የመን ጫፍ ላይ ቁጭ ብሎ እንደፈለገ ሲተኩስ ይሄ እንዴት ነው አንቺ የማይመለከተሽ? የነዳጅ ፍጆታሽ 4-5 ቢሊዮን ዶላር አካባቢ በአመት እናወጣለን። ከየት ነው የምናመጣው ነዳጅ? ከመካከለኛው ምስራቅ። እንዴት ነው የመካከለኛው ምስራቅ የማይመለከትሽ? በአመት already በ billions ዶላር አውጥተን ማዳበሪያ እንገዛለን። ከየት ነው ማዳበሪያ የምናመጣው? ዘይት አልቶ የተወደደበት አንዱ ምክንያት ይሄ ጦርነት አይደለም እንዴ? የራሽያን ዩክሬን ጦርነት። ምክንያቱም አብዛኛው በተለይ የ sunflower ዘይቶች መነሻቸው ዩክሬን ነው። ለምሳሌ ጠቅላይ ሚኒስትሩ ማሌዥያ ባለፈው ሲሄዱ ማሌዥያ መሄዳቸውን በጣም እንትን አርግቶ ለማናናቅ ሲሞክሩ የነበሩ ሰዎች አሉ። ማሌዥያ already ኢትዮጵያ ከፍተኛ የ palm oil ከምታመጣባቸው ሀገሮች አንዷ እኮ ነች። እኛ ከዓለም የተነጠልን ሰዎች አይደለም። በዓለም በሚባል አንድ መርከብ ውስጥ ያለን ማህበረሰቦች ነው። ስለዚህ መርከቧ ላይ የሚፈጠር ማንኛውም ስንጥቃት affect ያደርገናል። Either we are importing nation ም ብንሆንም exporting nation ም ብንሆን ከዚህ አናመልጥም። ምክንያቱም destination ኦቻችን መካከለኛው ምስራቅ ናቸው። Destination ኦቻችን Eastern Europe አካባቢ ነው። እነዚህ ሁሉ destination ኦች አሉ። ስለዚህ አይመለከተንም ማለት ምንችል አይመስለኝም።
ግንዛቤ መፍጠር አለብን፣ ከሁላችንም ይጠበቃል ብዬ አስባለሁ። አብዛኛው ፖለቲከኛውም የራሱን issue ነው የሚያራምደው። እንደዚህ አይነት ግንዛቤዎችን ከዓለም ጋር እያገናኘ ለህዝቡ የሚያቀርብበት መንገድም ስለሌለ ይመስለኛል። አብዛኛው ህዝባችን ደግሞ ስልክ ተጠቃሚ አይደለም። አሁንም ቢሆን ስልክ የሚጠቀመው ነው ጥቂት የሚባለው ነው እንደዚህ አይነት ውዥንብሮች የሚፈጥረው። ወደ ስደተኞች ጉዳይ እንሂድ። የስደተኞች ጉዳይ ላይ እንግዲህ ትራምፕ ከዚህ ቀደምም ወደ ዋይት ሀውስ የመጡ ሰዓት ስደተኞችን ወደ መጡበት እመልሳለሁኝ፣ ጓዛቸውን ጠቅልሎ ከአሜሪካ ምድር ይወጣሉ ብለው በጣም ስደተኞች ላይ ያላቸውን አቋም በተለያየ መንገድ ይገልጻሉ። እኛ ደግሞ አሜሪካ ናፋቂዎች ነን። ያው አሜሪካ ቢገኝ ማን ይጠላል እንላለን እና ያው ኢትዮጵያዊ በብዛት አሜሪካ ውስጥ ይኖራል። በስደት ወረቀት ያለው አለ፣ ወረቀት የሌለው አለ። በህጋዊ መንገድ እሳቸው ብዙ ጊዜ ትኩረት የሚያደርጉት አንደኛ በሜክሲኮ በኩል የሚገቡ ስደተኞችን ሰነድ አልባ ናቸው። እዛም ሆኖ ደግሞ ሰነድ የሌላቸው አሉ፣ የተሟላ document የሌላቸው አሉ እና እነሱን deport እናደርጋለን ብለው ቃል ገብተው ነበር። አሁን እንግዲህ ተመልሶ ሲመጡ አሁንም ቢሆን በምርጫ ቅስቀሳቸው ላይ በስደተኞች ላይ ያላቸውን አቋም አበክረው ነው የተናገሩት። ከዛ የተለየ ነገር የላቸውም እና አሁን እንግዲህ ከ15 ሚሊዮን እስከ 20 ሚሊዮን ስደተኛ ወደ ሀገሩ ይመለሳል ብለዋል። እዚህ ውስጥ እንግዲህ እኛም አለን፣ አንጠፋም፣ መቼ የምንጠፋበት ቦታ የለም። እና እነዚህን ስደተኞች እንዴት አድርገው ነው ወደ ሀገራቸው ወደ መጡበት የሚመልሱት የሚለው ላይ ብዙ ጊዜ ማብራሪያ ሲሰጡ አይታይም። እንዴት ነው ይህን ሁሉ ስደተኛ መመለስ የሚቻለውስ? እውነት አሁን ባለው ሁኔታ እነዚህን ተፈጻሚ ያደርጋሉ ወይ መሬት ላይ? ማለት አንዳንድ ጊዜ ቅድም እንዳልከው አንተ ወደ ምርጫ መጥተው ምርጫ ሲቀሰቅሱና ዋይት ሀውስ ከገቡ በኋላ የሚያደርጉት ነገር እየተለያየ እየተራራቀ ነው የሚመጣው። እና አብዛኛው መንግስት በምርጫ ሰሞን ቃል የገባውን ነገር ወደ በትረ መንግስቱ ከወጣ በኋላ የማድረግ አቅሙ በብዛት እየተዳከመ ነው። እና ትራምፕ ስደተኞች ላይ ከዚህ በኋላ እንዳሉት ያደርጋሉ? ምንድን ነው ግምት? ምን ሊያደርጉ ይችላሉ? ስደተኞች ላይ እንዳሉት ወደ ሀገራቸው ይመልሷቸዋል ወይስ ከዚህ በኋላ ወደዛ የሚሄዱትን ያስቆማሉ? ምን አይነት ምልከታ አለ እዚህ ላይ?
ጠቅላላ አድርጌ I think በቀረን ደቂቃ የተወሰነ ሶስት ነገሮችን ላንሳ። አንደኛው ስደተኞች ሲባል ያው ስደተኞች ላይ ያላቸው አቋም ምንድን ነው? እኛም already አንድ እዛ ስደተኞች አስተዋጽኦ እንዳደረገ ሀገር ምን እኛ ላይ ሊያመጣ ይችላል የሚለውን ነገር አንድ እሱን። ሁለተኛው ነገር ደግሞ መካከለኛው ምስራቅ ጋር የትራምፕ ፖሊሲ ምን ሊሆን ይችላል፣ then እኛ ላይ ምን ያመጣል። ሶስተኛው ደግሞ አፍሪካ ቀንድ ላይ አሁን ያለው ውጥረት ላይ ፕሬዚደንት ትራምፕ የሚወስዱት የፖሊሲ አቋም ምን ተጽዕኖ ያመጣል የሚሉትን እነዚህ ሶስቱን አያይዤ አንደኛው እኔ እንደ አንድ ግለሰብ ፕሬዚደንት ትራምፕ በስደተኞች ላይ ያላቸውን አቋም ሙሉ ለሙሉ የምደግፈው አቋም፣ ምክንያቱም ማንኛውም ሀገር ህገወጥ የሆነ ምንም አይነት ሰነድ ወይም documentation የሌለው ስደተኛ በሀገሩ እንዲኖር ወይም ደግሞ የዜጋውን በሰላማዊ መንገድ የመንቀሳቀስ፣ የዜጋውን የስራ እድል የመሻማት፣ የዜጋውን resource የመሻማት ማንም ሀገር አይፈቅድም። ይሄ ማንም ሀገር ኢትዮጵያ ውስጥ አሜሪካን ሀገር ትራምፕ የያዘው አቋም እንደዚህ እንደዚህ ብሎ የሚሉ ሰዎች የደቡብ ሱዳን ሰዎች እኮ ገፍቶ መጥቶ የእኛም መሬት ላይ ወስዶ ሲያርሱ they are refugees እኮ already ስደት ነው አይደለም። እኔ የሚገባኝ አንድ ነገር በየትኛውም አካባቢ ስደት ይኖራል፣ ግን it must be legal የሆነ ስደት ሊሆን ይገባል። Documented የሆነ ስደት ሊሆን ይገባል። ስለዚህ ፕሬዚደንት ትራምፕ already እያሉ ያሉት ሙሉ ስደተኞችን አይደለም። ስደተኞች ሲባል ህጋዊ ስደተኞች አሉ። ህጋዊ ሰነድ አሟልተው ተመዝግበው በዛ በሀገሩ ህግ ተመዝግበው የሀገሩን ህግ አክብረው የሚኖሩ ስደተኞች አሉ።
እነሱም ላይ እኮ ቢሆን ጥብቅ ቁጥጥር አደርጋለሁ ብለዋል። ይሄ ከምን ይለያል?
ማለት ጥብቅ ቁጥጥር አደርጋለሁ ማለት ለአንድ ሀገር መንግስት ግዴታው ነው መቆጣጠር። ምክንያቱም በምንም ተአምር ለምሳሌ ከሱዳን የመጡ ስደተኞች በዚህ በጦርነት ምክንያት ወደ ኢትዮጵያ የገቡ ስደተኞች አሉ። የኢትዮጵያ መንግስት እነዚህ ስደተኞች ላይ ጥብቅ የሆነ ቁጥጥር ያደርጋል። መጥተው ግን ሙሉ ለሙሉ ኢትዮጵያ ውስጥ ያለውን ስራ አጥነት አስቢውና ከዛ ይህንኑ ስራ አጥነት ላይ መጥተው እነዛ ስደተኞች ከስደተኛ ካምፕ ወጥተው ህዝብ ላይ ቢፈሱ ምንድን ነው የሚያስከትለው? የጸጥታ ስጋት አይሆንም ወይ? የደህንነት ስጋት አይሆንም ወይ? የኢኮኖሚ ስጋት አይሆንም ወይ? ማህበራዊ ስጋት የለውም ወይ? እነዚህ ሁሉ ከግምት መግባት አለባቸው። ስለዚህ አንድ ሀገር መንግስት በስደተኞች ዙሪያ ላይ ጥብቅ የሆነ ቁጥጥር አደርጋለሁ ማለቱ ጤነኛ አመለካከት ነው። ሁለተኛው ነገር ደግሞ ህገወጥ የሆኑ ስደተኞችን ወደ ሀገራቸው መልሳል። ለምሳሌ ዛሬ ከጀርመኑ ቻንስለር ጋር የሶማሊያው ፕሬዚደንት ሀሰን ሼህ ማህሙድ ተገናኝተው አንድ የተስማሙበት ነገር በጀርመን የሚኖሩ ህገወጥ ስደተኞችን ወደ ሀገራቸው መልሳለሁ የሚለው ላይ ስምምነት ላይ ደርሷል። ምክንያቱም ህገወጥ ስደተኞች የእኛ ህገወጥ ስደተኞች ከእንትን ከሳውዲ ተመልሷል አለ። ህገወጥ ስደተኞች ብዙ አካባቢ በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጀምሮ ወደ ሀገራቸው ተመልሷል። የተመለሱት ለምንድን ነው? የሀገር ለምን ከትራምፕ የምንጠይቀውን አይነት ለምን ከዛ ሀገር አልጠየቅንም? እነዛ ሰዎች document የላቸውም። በዛ ሀገር ውስጥ በነፃነት መንቀሳቀስ አይችሉም። ለዛ ሀገር የሰላምና የጸጥታ ደህንነት ስጋት ሆነዋል ብሎ ካሰበ መንግስታቸው መመለስ ይችላል።
ከ40 ዓመት በላይ ወረቀት ሳይኖራቸው እኮ አሜሪካም አውሮፓም የሚኖሩ አሉ። አሁን እኛ የአሜሪካን እያየን ስለሆነ ነው።
ስለዚህ ለአሜሪካውያን interest inside the shoe of America ቆመሽ ካየሽው ለአሜሪካን interest 40 ዓመት ያለ document መቀመጥሽ በራሱ ለአሜሪካን interest positive ነው negative impact ነው ያለው?
Negative impact ነው በሳቸው አስተያየት ማለት ነው።
ስለዚህ ፕሬዚደንት ትራምፕ ጫማ ውስጥ ቆሞ ማሰብ አለብን።
እኛ እኮ ቸግሮን ተርበን እዚህ ስራ አጥተን ነው የምንሰደደው ብለን ነው የምናወራው አይደለም።
That's your side of story። American side of story ግን እሱ አይደለም። ትራምፕ side of story ግን እሱ አይደለም። ወደ ሁለተኛው ልሂድ፣ Middle East ላይ እኔ የፕሬዚደንት ትራምፕ ላይ ያለኝ ስጋት አንደኛው የሚነሳው Middle East ላይ ነው። Middle East ላይ የሚይዙት አቋም ፕሬዚደንት ትራምፕ ቃል በቃል ልበለውና ለእስራኤል ማንኛውንም ነገር የሚያደርጉ ሰው ናቸው። ለእስራኤል ከመላው አፍሪካ ጋር ከአፍሪካ ህብረት ጋር ሊጋጩ ይችላሉ ለእስራኤል ሲሉ።
ዲሞክራቶችም እኮ ይህን አድርጓል።
But Trump is different። ምክንያቱም ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንደር በስማቸው የሰየሙላቸው መሪ ካሉ ፕሬዚደንት ትራምፕ ናቸው። እስራኤል ውስጥ አላቸው መንደር፣ በስማቸው የተሰየመ መንደር። ኢየሩሳሌምን ዋና ከተማቸው አድርጎ ያወጀ first American president ትራምፕ ነው። ከትሩማን ቀጥሎ ሰከንድ ለእስራኤል ትልቅ favor፣ ትሩማን already ባለፈው አንስተነው ነበርና ለመጀመሪያ ጊዜ እስራኤልን እውቅና የሰጠው የፕሬዚደንት ትሩማን administration ነው እና ከሱ ቀጥሎ ለእስራኤል ኢየሩሳሌምን፣ ከቴልአቪቭ ኢየሩሳሌምን ዋና ከተማ አድርጎ ያወጀው ፕሬዚደንት ትራምፕ ነው። Democratic administration maybe በ weaponization ሊያግዙ ይችላሉ እስራኤልን፣ financially ሊያግዙ ይችላሉ እስራኤልን። ትራምፕ ግን እንደዛ ብቻ አይደለም። With everything አሁን ለምሳሌ ከአረቡ ዓለም ጋር ለማስታረቅ Abraham Accord የሚል እንትን የመሰረተው ትራምፕ ነው። ያንን አድርጎ ብቻ አልቆምም። ሞሮኮ የአፍሪካ ህብረት አባል ሀገር ሙሉ አባል የነበረችውና ለቃ የወጣችበት አንደኛው ምክንያት የአፍሪካ ህብረት በአረብ ሰሃራዊ በሚባለው ወይም Western Sahara በሚባለው አካባቢ ላይ የአፍሪካ ህብረት ጥያቄ አለው። የሞሮኮ ሉዓላዊ ግዛት አካል ነው ብሎ አይቀበልም የአፍሪካ ህብረት። ስለዚህ በዚህ ምክንያት ሞሮኮ ለቃ ወጥታለች። Then Polisario Front የሚባል አለ ሞሮኮ ውስጥ እንቅስቃሴ የሚያደርጉ Western Sahara አካባቢ። ፕሬዚደንት ትራምፕ በስልጣን ዘመናቸው፣ በመጀመሪያው የስልጣን ዘመናቸው የመጀመሪያ እርምጃ ያደረጉት ምንድን ነው? Western Sahara የሞሮኮ ግዛት አካል ነው ብለው አውጀው፣ ግን ያወጁት for free አይደለም፣ for the normalization of relation between Morocco and Israel ብለው ነው ያደረጉት። ይሄን አድርገዋል ፕሬዚደንት ትራምፕ። ይሄ በዚህ ብቻም አልቆሙም። በአሜሪካ ታሪክ ለመጀመሪያ ጊዜ አሜሪካንን ከተባበሩ መንግስታት የ Human Right Council በ2018 አካባቢ ከ council ኡ አውጥተዋታል። አሜሪካ ለቃ ወጥታለች። ለእስራኤል ብላ እስራኤል ላይ የተባበሩ መንግስታት የሰብአዊ መብት ምክር ቤቱ በእስራኤል ላይ ተደጋጋሚ ጊዜ ባወጣው መግለጫ ተማረው ተቋሙን ጥለው ወጥተዋል። ስለዚህ ፕሬዚደንት ትራምፕ ለእስራኤል ሲሉ ማንኛውንም እርምጃ ይወስዳሉ። እሳቸው የሚሉት፣ ብዙ ጊዜ የሚሉት ምንድን ነው? Middle East ትርምስምሱ የወጣው በኢራን ምክንያት ነው ብለው ነው የሚያምኑት። ስለዚህ ኢራንን እንደምንም አድርገን ከርክመን እጇን ማሳጣት አለብን ብለው ያስባሉ። የተራዝሞ እስከ ሊባኖስ፣ እስከ ሲሪያ፣ እስከ ጋዛ ድረስ የመጣውን የተዘረጋውን የኢራንን እጅ መቆራረጥና እዛው ከርክመን በግዛቷ ውስጥ ማስቀመጥ አለብን ብለው ያስባሉ። ስለዚህ ይህንን ለማለት ደግሞ አሁንም በምርጫ ፉክክር ውስጥ እያሉ ኢራን ላይ መወሰድ አለበት የሚሉትን እርምጃ በተደጋጋሚ ገልጸዋል። የኒውክለር ማብላያዎችን፣ የነዳጅ ዲፖዎችን፣ ያንን መንግስት cripple ሊያደርጉ የሚችሉ ማንኛውንም እርምጃ እስራኤል መውሰድ አለባት ይላሉ። መውሰድ አለባት ብቻ አይደለም፣ እስራኤል ደፍራ የማትወስዳቸውን እርምጃዎች ሳይቀሩ የወሰዱት ፕሬዚደንት ትራምፕ ናቸው። ለምሳሌ የ Revolutionary Guard ኡን፣ የኢራን የ Revolutionary Guard chief የነበረውን ሰው ሰልለው ሁሉን data ለጠቅላይ ሚኒስትር ቤንያሚን ኔታንያሁ አቅርበው ነበር በስልጣን ዘመናቸው። በፍጹም አላደርግም ነው ያሉት ቤንያሚን ኔታንያሁ። ምክንያቱም ያንን ሰው መግደል ማለት directly ከኢራንና በእስራኤል መካከል ከፍተኛ የሆነ ግጭት እንደሚፈጥር ጠቅላይ ሚኒስትሩ ገብቷቸው አላደርግም ነው ያሉት። እነሱ አላደርግም ስላሉ ግን አልተውትም። ፕሬዚደንት ትራምፕ እርምጃ ወሰዱና ያንን ጀነራል አስገደሉ። ስለዚህ ፕሬዚደንት ትራምፕ በእስራኤል ጉዳይ ላይ ከማንም ጋር አይደራደሩም። ኃይል ብቸኛ አማራጭ ነው ብሎ የሚያምኑ ሰው ናቸው። ስለዚህ መካከለኛው ምስራቅ ጋር ያለው ጦርነት በተወሰነ ደረጃ ይጋጋላል ማለት ነው። ስለዚህ እዛ ጋር ነው የኔ reservation የሚጀምረው። በተለይ ደግሞ አንድ maybe በቀጣይ ፕሮግራም ልንሰራበት የምንችለው አንድ ፕሮጀክት 2025 የሚባል የ Heritage Foundation የሚባል የ Republicans እንትን አለ፣ foundation ነገር እና እሱ አትሞታል ተብሎ ወደ 900 page የሆነ መጽሐፍ ከዛሬ 3 ወር 4 ወር በፊት ማንበቤን ትዝ ይለኛል። የመጀመሪያው ፕሬዚደንት ባይደን ጋር ክርክር ካደረጉ በኋላ ዲሞክራቶች የፕሬዚደንት ትራምፕ ሰዎች ይሄን ሰነድ አዘጋጅተው ፕሬዚደንቱ ስልጣን ከተቆጣጠሩ በ100 ቀን ውስጥ ማድረግ ያለባቸው ብለው ዘርዝረው አስቀምጠዋል ብለው አንዱ ያቀረባቸው ውስጥ ያንን ፕሮጀክት 2025 maybe በሚቀጥሉ ቀናቶች ውስጥ በደንብ እንዳስሰዋለን። ምክንያቱም እኛንም የሚመለከት ነገር ስላሉ ከዛ ውስጥ አንደኛው እዛ ፕሮጀክት 2025 ውስጥ የተካተተው issue የሶማሌላንድ issue ነው። በሁለት መንገድ ነው እዛ ውስጥ የተካተተው። አንደኛው ሶማሌላንድን ብዙ የሪፐብሊካን ባለስልጣናትና ሹማምንት ሶማሌላንድ ሀገር መሆን አለባት የሚለውን ነገር ይደግፋሉ። ስለዚህ በፕሬዚደንት ትራምፕ የመጀመሪያ 100 ቀናት ውስጥ ለሶማሌላንድ እውቅና መስጠት አለብን የሚል ነገር ተካቷል።
የሀገርነት እውቅና።
የሀገርነት እውቅና። ስለዚህ አንደኛው ከኛ ጋር ተደጋጋፊ የሆነ ሀሳብ ማለት ይሄ ነው። ግን ለሶማሌላንድ ብቻ አስበውም አይደለም ይህን የሚያደርጉት። በተለይ በጅቡቲ አካባቢ ያለው የ military base መጨናነቅ፣ በአሜሪካና በቻይና መካከል ያለው በ African resource ላይ compete የማድረግ Strategic location ኖች ላይ compete የማድረግ ሁኔታ መጋጋሉ በራሱ አሜሪካ ከጅቡቲ ሌላ alternative ሀገር ማሰብ አለባት እዚሁ በ Indian Ocean እና በሜዲትራኒያን መካከል። ስለዚህ አሜሪካ እያሰበች ያለችው ሶማሌላንድን ነው። ሶማሌላንድና as alternative to ጅቡቲ። ስለዚህ ወደ ሶማሌላንድ ለመምጣት ደግሞ ሶማሌላንድን በሀገርነት እንትን ማድረግ አለባት። ሶማሊያ ላይ ለምሳሌ ፕሬዚደንት ትራምፕ ወደ ስልጣን ዘመናቸው ማብቂያ አካባቢ ላይ አንድ እርምጃ ወስደው ነበር። ሶማሊያ ላይ ሙሉ ለሙሉ የአሜሪካንን military base ከሶማሊያ ማስወጣት የሚል። ስለዚህ ያንን አጠናክረው ይሄዱበታል። ሶማሌላንድን እውቅና ይሰጧታል። ሶማሌላንድ እውቅና ማግኘቷ በራሱ ለኢትዮጵያ ጥቅም ስለሚኖረው ማለት ነው። ስለዚህ እኔ ፕሬዚደንት ትራምፕ ወደ ዋይት ሀውስ ተመልሰው መግባታቸው በተለይ ከነዚህ ቅድም ካነሳናቸው ከአፍሪካውያን ስነ ልቦና ጋር የማይሄዱ የዲሞክራቶችን ፖሊሲዎች በተወሰነ ደረጃ መስመር ያስይዛሉ ብዬ አስባለሁ። በተለይ ይሄ realistic የሆነ approach ይከተላሉ ብዬ አስባለሁ። Rather than እንደ ዲሞክራቶች እንደሚከተሉት idealistic ከሆነው approach ወደ realistic approach ይመጣሉ ብዬ አስባለሁ። ምክንያቱም አፍሪካውያን የማይቀበሏቸው ባህላቸው፣ ሃይማኖታቸው የማይፈቅዱ ብዙ ነገሮች አሉ። ከነዚህ መካከል ዲሞክራቶች የሚያራምዷቸው ቅድም ያነሳናቸው social rights ብሎ የሚያመጧቸው ነገሮች ናቸው። ስለዚህ እዛ ጋር እንትን ይኖራል። ለእስራኤል ከፍተኛ የሆነ ድጋፍ ማድረጋቸው መካከለኛው ምስራቅ ላይ ጦርነት ሊጋጋል ይችላል። ግን ለእስራኤል ድጋፍ ማድረጋቸው ደግሞ maybe እስራኤልን ወደ ሶማሌላንድ አካባቢ የመምጣት ፍላጎቷን በተወሰነ ደረጃ ሊደግፉ ይችላሉ። ይሄ ደግሞ maybe ለሶማሌላንድ እውቅና በመስጠትም ሊጀምር ይችላል። እነዚህ ነገሮችን ካየን ፕሬዚዳንት ትራምፕ ወደ ስልጣን መምጣታቸው በብዙ ነገሩ ለአፍሪካና አፍሪካውያን፣ ለኢትዮጵያና ኢትዮጵያውያን ጥሩ ነገር ይኖረዋል ብዬ አስባለሁ።
ጥሩ፣ እንግዲህ ይሄ በማስረጃ የተደገፈ ገለጻ ነው። እኛ ሀገር ደግሞ እንደተለመደው ትራምፕ ከዚህ በፊት ግድባችን እንዲመታ ትእዛዝ ሰጥተዋል የሚሉ
ዛሬም ድረስ አሁን ለምሳሌ ዛሬ ጠዋትም እየሰማሁ ነበር እና አንደኛው ሰው worry የሚያደርገው ፕሬዚደንት ትራምፕ ማለት እኮ ግድባችን እንዲመታ ለአልሲሲ ድጋፍ የሚያደርግ የአልሲሲ የቅርብ ወዳጅ ሰው ነው ምናምን ብለዋል። ግድቡ በዚህ ሰዓት መመታት ይችላል ወይ ነው ትላንትና እንዳነሳ ነው። መመታት ይችላል ወይ? አማራጭ መምታት አማራጭ ይሆናል ወይ? ፕሬዚደንት ትራምፕ ሊያውም እኮ already በግድቡ ሲያልቅ መጥቼ ሪባን እቆርጣለሁ ያሉ ሰው ናቸው። ስለዚህ ከየትኛውም የአሜሪካ መንግስት ጋር የኢትዮጵያ መንግስት ተናቦ ተከባብሮ መስራት ግዴታው ነው። ከዚህ በፊትም ብለናል። በተለይ በፕሬዚደንቱ የዓመቱ መክፈቻ ንግግራቸው ጠቅላይ ሚኒስትሩ ፓርላማ በተገኙበት ጊዜ የኢትዮጵያ መንግስት ከቻይና ወይም ደግሞ ከምስራቁ ዓለም ጋር ብቻ ተወዳጅቶ መቀጠል አይችልም። ይህን መረዳት አለብን። ለምሳሌ በቀዝቃዛው ጦርነት ጊዜ የራሻ መሪዎች ለፕሬዚደንት መንግስቱ ኃይለማርያም በተደጋጋሚ እናንተ ከምዕራቡ ዓለም ጋር መጣላት የለባችሁም፣ አቅማችሁም ለዛ አልደረሰም፣ በተቻለ መጠን be good friend for both of us አይነት ነገር recommend ያደርጓቸው ነበር። ግን መንግስቱ ኃይለማርያም ወደ western ኑ ከመጠጋት ይልቅ ሙሉ ጨርቃቸውን ሰብስበው eastern ኑ ውስጥ ነው የገቡ። ስለዚህ እኔ አሁን እንደማምነው የኢትዮጵያ መንግስት ከምስራቁም ከምዕራቡም ጋር ተናቦ ተቀናጅቶ በሚያግባባው ነገር ላይ አብሮ መስራቱ፣ ሁለት በፓርላማ ንግግራቸው ላይ ባለፈው ኢትዮጵያ የብዙ ሃይማኖት፣ የብዙ እምነቶች፣ የብዙ ማንነቶች ሀገር ነች ባሉበት ንግግራቸው ላይ ከፕሬዚደንት ትራምፕ ጋር የሚመሳሰል ኢትዮጵያ የነዚህ ሁሉ ብዙሃ ነገሮች ሀገር ብትሆንም የሁለት ጾታዎች ሀገር ነች ብለዋል።
ይሄ በድንግርግር ውስጥ ላሉ ኢትዮጵያውያን በተለይ ደግሞ የኢትዮጵያ መንግስት እንደዚህ አይነት ሰነዶችን ፈርመዋል እያሉ
መንግስት ለ IMF እና ለ World Bank ብድር እንዲያገኝ ያስቻለው በእነዚህ ላይ አቋም በመውሰዱ ነው ብሎ የቀረቡ ነገሮችን በተገቢው መንገድ መልስ ሰጥተዋል። ስለዚህ በዚህም ከፕሬዚደንት ትራምፕ ጋር ተቀራራቢ የሆነ ሀሳብ አላቸው። በዚህ ጋር መረሳት የሌለው ፕሬዚደንት ትራምፕ national interest የሚባል ነገር ላይ፣ national security የሚባል ነገር ላይ ጠንካራ አቋም ያላቸው መሪ ናቸው። ነጋዴ መሪ ናቸው። እያንዳንዷን ነገር ትርፍና ኪሳራ የሚያሰሉ መሪ ናቸው። ይሄ መረሳት የለበትም። የኢትዮጵያ ጠቅላይ ሚኒስትር national interest፣ national security በሚባሉ ነገሮች ላይ ጥብቅ አቋም ያላቸው መሪ ናቸው። ስለዚህ they value our national interest እነሱ የራሳቸው national interest value በሚያደርጉት ልክ ብዬ ነው የማምነው።
ጥሩ፣ እንግዲህ የአሜሪካ 47ኛውን የአሜሪካ ፕሬዚዳንታዊ ምርጫ በስሱ ነካክተነዋል። ብዙ የሚወስድ ነበረ። ነገር ግን ያለችን ሰዓት ትንሽ ስለሆነች ለዛሬ በዚህ ይበቃናል። 47ኛው የአሜሪካ ፕሬዚዳንቱ ነው። ወደ ዋይት ሀውስ ለሁለተኛ ጊዜ የሚገቡት ፕሬዚዳንት ዶናልድ ትራምፕ ቀጣይ እርምጃቸው ምን ይሆናል? ወጥተው ንግግር ሲያደርጉ ምን ይላሉ ይሆን? አብረን እናያለን። አዲስና አነጋጋሪ ነገር ካለውም ደግሞ እንዲሁ እንወያይበታለን። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።